የክብር ወራት ኢየሱስ በኔ ላይ ያሸብርቅበት።
እንኳን ለ2012 ዘመን መለወጫ በዓል በሰላም አደረሳችሁ። እግዚአብሔር ረድቶን 2011ን ጨርሰን በወረሃ ጳጉሜ ላይ እንገኛለን። የ13 ወር ጸጋ ያላት ኢትዮጵያ ሀገራችን አሁን 13ኛ ወሩ ላይ ነው ቆመን ዛሬ እንኳን አደረሳችሁ እያለ የምንገኘው። አሁን የምገኘው በሐዋሳ ባዛር ነው። ብዙ እቃዎች ሐዋሳ ገብተዋል። እንግዲህ ሰው ለበዓል እየሸመተ ነው የሚገኘው። የበዓል ስጦታዎችን፣ ለቤት የሚሆኑ ነገሮችን፣ ሰዎች እንግዲህ በዓል ሲመጣ ወይም በተለይም አዲስ ዓመት ሲመጣ የቤት እቃ ይለውጣሉ፣ አዲስ ነገርን ማድረግ ይወዳሉና ይህንንም አስመልክቶ ብዙ ሰዎች እየተገበያዩ ነው የሚገኙት። ወደ ኋላ ላይ ከእነርሱ ጋር የሚኖረኝንም ቆይታ ወደ እናንተ የማደርስ ይሆናል። እግዚአብሔር ረድቶን 2011ን ጨርሰን ወደ 2012 ለመግባት በጣም ጥቂት ቀን ነው የቀረን። እንግዲህ ከእነሱ ጋር የሚኖረን ቆይታ ደግሞ አስቃኝችኋለሁ። በድጋሚ እንኳን ለ2012 የዘመን መለወጫ በዓል በሰላም አደረሳችሁ። አብራችሁ ነው። እንኳን አደረሰ።
እንኳን አብሮ አደረሰ።
እንግዲህ ያገኘው ሐዋሳ ባዛር ላይ ነውና እቃ እየገዛ ነው። እጅ ላይ የሚታየኝ የልጆች መጫወቻ ነው። ለበዓል ለልጅ ልገዛ ነው?
አው፣ ለበዓል ልጅም ሊገዛ ነው። በአጋጣሚ ነው ሐዋሳ የመጣሁት። የሐዋሳ ነዋሪ አይደለሁም። ግን በጣም ደስ ይላል። በዓል ይመስላል። በጣም ያምራል። ብዙ ነገርም የገዛው ነው።
አሪፍ ነው ገበያው። ዋጋውስ እንዴት ነው?
ዋጋው ያው እንደ በዓል ገበያ ነው። ትንሽ ውድነት አለው። ግን በዓልም ከመሆኑ አንጻር ያው ታውቂ የለ በዓል አካባቢ ዋጋዎች የመጨመር ነገር አለ። እንደዛ ነው። ግን የምትፈልጊውን ነገር ታገኛለሽ አንድ ቦታ ላይ፣ ድካም የለውም። አንድ ቦታ ላይ ስለምታገኝ እሱ የተሻለ አጋጣሚ ነው በጣም።
እንግዲህ 2011ን ጨርሰን ወደ 2012 ልንገባ ጳጉሜ ላይ ነው እና ያለ ነው። እንዴት ነበር 2011? እንዴት አሳለፍከው? ይህንን ስለመቀበል ያለው ዝግጅት ምን ይመስላል?
አዎ፣ 2011 እንደሚታወቂው ኢትዮጵያ ላይ ብዙ የሚያስጠሉ ነገሮች ተፈጥረዋል። ግን አሁን 2012ን ደስ በሚል ስሜት ጠቅላይ ሚኒስትሩም እያዘጋጁ ያሉት ውይይት አለ። በጣም ደስ በሚል ሁኔታ ይሄ መናቆር፣ መነካከስ፣ መበላላቱን ትተን በአንድነት ሀገራችን ሰላም ብትሆን፣ እንደወጣን ሳንቀር ዞረን ወደ ሀገራችን ብንመለስ የተሻለ ነው ብዬ አስባለሁ። አመሰግናለሁ። በጣም በጣም ወዳት ባለቤቴን ከነ ልጇ አሁን እሷ ጋር ነው የሚሄደው። እንኳን አደረሰሽ ቤተሰቦቿን እና በጠቅላላ ለኢትዮጵያ ሕብረተሰብ እንኳን አደረሳችሁ ማለት እወዳለሁ። አንቺንም ቲቪያችሁንም በጣም ነው የሚያመሰግነው።
እግዜር ያክብርልኝ። መልካም በዓል። እንኳን አደረሰሽ።
እንኳን አብሮ አደረሰን።
ባዛር ላይ ነው ያገኘውሽ። የቤት እቃዎችን እየሸጥሽ ነው። ሰዎቹ እንዴት ነው ግዢው? ገበያው እንዴት ነው?
በጣም አሪፍ ነው። ሐዋሳ በጣም ደስ ይላል። እንኳን አደረሰ የኢትዮጵያ ሕዝብ ሁሉ ነው።
አዲስ ዓመት ሲመጣ ሰው የቤት እቃ የመግዛት፣ ቤቱን የመለወጥ ሁኔታ አለና በጥሩ ሁኔታ እየገዙሽ ነው?
አዎ፣ በጣም አሪፍ ነው። ሐዋሳ በጣም ደስ ይላል። እየገዙን ነው። ተመችቶናል በጣም።
ምናልባት እንኳን አደረሳችሁ ማለት የምትፈልጊው ቤተሰብሽ ካለ?
ለሁሉም እንኳን አደረሱ፣ ለኢትዮጵያ ሕዝብ ሁሉ፣ ለቤተሰቦቼ፣ ለሁሉም።
እንግዲህ ተመልካቾቻችን የዞር ዞር እያልን የገበያውንም ሁኔታ ሰዎችም እንኳን አደረሳችሁ መልእክታቸውን እያስተላለፉ ነው የምንገኘው። ቀደም ሲል በመግቢያ ላይ እንደነገርኳችሁ ሐዋሳ ባዛር ነው የምንገኘው። ሁሉም ነገር ሞልቷል። እንግዲህ ከልብሱ፣ የቤት እቃው ምንም የሚቀር ነገር የለም። ኮስሞቲክሱ፣ ሁሉንም ነገር እያየን ነው። እንግዲህ እዚህ ጋር ደግሞ ሰዎች ለበዓል የሚሆናቸውን ጫማውም የባህል ልብሱ በአደይ አበባ ያሸበረቁ ልብሶችም ይታዩኛል። ወቅቱን የጠበቁ ልብሶች አሉ። ሰው እየተገበያየ ነው የሚገኘው። እንግዲህ ዞር ዞር እያልን ደግሞ ሁሉም ጋር ያሉትን ነገር ወደ እናንተ እናስቃኛለን። መልካም በዓል ይሁንላችሁ። ማርሲል ቴሌቪዥን። እንኳን አደረሰሽ።
እንኳን አብሮ አደረሰ።
እንዴት ነው ገበያው?
ገበያው ምንም አይልም፣ አሪፍ ነው። እና እኛ ይዘን የቀረብነው እቃ treatment ኦች፣ conditioner፣ ንጽህና መጠበቂያ እቃ ይዘን የቀረብነው እና ይዘን የቀረብናቸው የኦሊቫ ምርቶች ናቸው።
ኦሊቫ ምርት ማለት ደግሞ የሀገር ውስጥ ምርት ነው። ሀገራችን ውስጥ የሚመረቱ ምርቶች ናቸው። Conditioner አለ፣ ሻምፖ አለ፣ የሬት ምርት ቅባቶች አሉ።
ዋጋውስ እንዴት ነው? ባዛር ስለሆነ ቅናሽ አለውስ normal ውጭ ላይ ባለው ዋጋ ነው?
ዋጋው ቅናሽ አለው፣ ግን ህብረተሰቡ ቅናሽ ነው ብሎ አያስብም። ውድ ነው ይሉናል፣ ርካሽ ነው የሚሉም አሉ፣ ጨምሩ የሚሉም አሉ፣ ቀንሱ የሚሉም አሉ። እንደዛ ነው።
ገበያ ላይ ተለዋዋጭ ነገር ይኖራል። እስካሁን እንዴት ነበር ታዲያ ቆይታ?
እስካሁን ቆይታ አሪፍ ነው። የሚገዛም አለ ማይገዛም አለ። እንመለሳለን ብሎም የሚሄድ አለ በዛው።
ለ2012 ለመቀበል ያለሽ ዝግጅት ያንቺ?
የኔ ዝግጅቴ በቃ ሙሉ ለሙሉ ዝግጅት አድርጌ ጨርሻለሁ። አሁን ከስራ በኋላ ወደ ቤተሰብ ነው የሚሄደው።
መልእክት ማስተላለፍ የምትፈልጊው ሰው ካለ፣ እንኳን አደረሳችሁ ማለት የምትፈልጊ ከሆነ እድሉን ልስጥሽ።
ለመላው ኢትዮጵያ እንኳን ለ2012 እንቁጣጣሽ በዓል በሰላም አደረሳችሁ እላለሁ እና ለቤተሰቤ እንኳን አመሰግናለሁ።
አመሰግናለሁ።
መልካም በዓል ለሁላችሁ።
እንኳን አደረሰሽ።
እንኳን አብሮ አደረሰን። አንቺንም እንኳን አደረሰን።
የበዓሉ ገበያ ምን ይመስላል? ድባቡን እስቲ።
በዓሉ ምንም አይልም፣ ደስ በሚል ሁኔታ ኮስሞችን የሴቶችን እቃ እየሸጠን እንገኛለን። ሰው እንግዲህ አሪፍ ነው ባይልም እኛ አሪፍ ነው እያለን እየሸጥን ነው ማለት ነው።
ቆንጆ እቃዎች እንደያዛችሁ ተስፋ አደርጋለሁ። ዋጋው ላይስ ያለው ነገር ነው?
ዋጋው ላይ እኛ ሽጡ በተባልንበትና በቅናሽ ዋጋ ነው እየሸጠን ያለ ነው። ጨምሩ ቀንሱ የሚል አለ፣ እየተከራከረ እንደ ዋጋው የሚገዛም አለን፣ አሪፍ ነው የሚልም አለ። ግን ያው እኛ አሪፍ እቃዎችን original እቃዎችን እስከያዝን ድረስ አሪፍ ነው ማለት ነው።
እሺ፣ እንኳን አደረሳችሁ ማለት የምትፈልጊው ሰው ካለ እድሉን ልስጥሽ።
እሺ፣ እንኳን አደረሳችሁ ምለው ለመላው ለኢትዮጵያ ሕዝብና ለምወዳት ለእናቴና ለአባቶቼ እንኳን አደረሳችሁ ማለት እፈልጋለሁ። አንቺንም እንኳን አደረሳችሁ፣ ለመላው ለማርሲል ተከታታዮች በሙሉ እንኳን አደረሳችሁ ብያለሁ።
አመሰግናለሁ። መልካም በዓል፣ መልካም ስራ ይሁን።
አመሰግናለሁ እኔ።
እንኳን አደረሰ።
እንኳን አብሮ አደረሰ።
ይህ ባዛር ላይ ነው፣ ሐዋሳ ባዛር ያገኘውክ። እዚህ ምን እየሰራ ነው?
እዚህ አንድ ሱፐር ማግ የምትባል አዲስ brand ማሽን አለች እና ለብዙ ዘርፈ ብዙ አገልግሎት የምትሰጥ ማሽን እሷን ይዤ መጥቼ ነው።
ሰው እየገዛችሁ ነው? አሪፍ ነው።
አዎ፣ ያው አዲስም ነገር ከመሆኑ ዘርፈ ብዙም አገልግሎት የሆነ multi purpose ስለሆነ ሰው በጣም እየገዛ ነው፣ እየተቀበለ ነው። ደስ ይላል በጣም።
እንዴት ነው? ጳጉሜ ላይ ነው የምንገኘው፣ የመጨረሻው 13ኛ ወር ላይ 2012ን ለመቀበል ያለክ ዝግጅት ምን ይመስላል?
2012ን ለመቀበል በጣም ዝግጁ ነኝ። ያው ብዙ እቅዶችን አቅጃለሁ። የ2012 2011 ላይ ያከናወንኳቸውን ነገሮች የተሻሉ ነገሮችን ይዤ እዛ ጋር ደግሞ ያበላሸኋቸውን ነገሮች አስተካክዬ የምቀጥልበት አመት ለማድረግ እቅድ ይዤ ነው ልቀበል ተዘጋጅቼ ያለሁት።
አዲስ አመት ወይም እንቁጣጣሽ ለአንተ ምን አይነት ትርጉም ነው የሚሰጥ?
አዲስ አመት እንቁጣጣሽ ለኔ just ሁሉም ነገር አዲስ ነው። Just ያው የነበረሽን ነገር እንደ አዲስ የምትጀምሪበት፣ አዲስ እቅድ የምታወጪበት፣ በቃ ሁሉም ነገር አዲስ ነው። Just አዲስ ነገር የምታይበት፣ አዲስ የሆነ ብሩህ አእምሮ ነው እኔ ጋር የሚፈጥረው አዲስ አመት። ምክንያቱም አዲስ አመቴን ነው የምጀምረው። ከዛ በአዲስ አመት ደግሞ የምሰራቸውን ነገሮች አዳዲስ ነገሮች ማቀድ፣ ሁሉ ነገር አዲስ ነው ለኔ የሚሆንልኝ። አዲስ አመት ለየት ይላል።
እንኳን አደረሳችሁ ማለት የምትፈልገው ሰው ካለ እድሉን ልስጥ።
አመሰግናለሁ። ያው በቅድሚያ ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ ለ2012 አዲሱ አመት። አዲሱ አመት በመቻቻል፣ በመፋቀር፣ በሰላም የምንኖርበት፣ አንዳችን አንዳችንን አክብረን በፍጹም ኢትዮጵያዊነት የምንኖርበት አመት እንዲሆን ለመላው ለኢትዮጵያ ሕዝብ ምኞቴን እገልጻለሁ። ከዛ ደግሞ በጣም ለመወዳት እንደ አባትም እንደ እናትም ሆና ላሳደገችኝ አያቴ እጅጋየሁ ደግፌ፣ እጅዬ እንኳን አደረሰሽ። መልካም በዓል፣ መልካም አዲስ ዓመት ይሁንልሽ፣ እድሜና ጤና ይስጥሽ እላለሁ። ለእህት ለወንድሞቼ፣ ለአክስቶቼ፣ ለዘመዶቼ በሙሉ እንኳን አደረሳችሁ። መልካም ለእናንተም መልካም፣ አመሰግናለሁ።
አመሰግናለሁ። መልካም በዓል ይሁን።
ዘመን መጣ መጣ የክብር ወራት፣ ኢየሱስ በኔ ላይ ያሸብርቅበት።
እንኳን አደረሰ።
እንኳን አብሮ አደረሰ። ገበያ ጥሩ ነው።
ላይ ነው የተገናኘ ነው። እንግዲህ ብዙ ነገሮች ይታዩኛል። ያው መፍጫ እንደሆነ ተስፋ አደርጋለሁ።
የማይፈጨው ነገር የለም። መልቲማግ ይባላል። ቆንጆ እቃ ነው። እንደምታየው ሽንኩርት ይፈጫል። ዳጣ መለንቀጫ፣ ነጭ ሽንኩርት፣ ጅንጅብል መስሪያ አለው። ድንች slicer እና የተለያየ ቅርጽ ለሰላጣም ለምን ለማዘጋጀት የሚረዳ ነው። ሌላ ደግሞ ቅመማ ቅመም እንዳየሽው ከቅባት እህሎች ጀምሮ ጥራጥሬ መፍጨት ይችላል። እዚህ ጋር የምታየው ያልተቆላ ጥሬ ነው። እንደ ምሳሌ ላሳይሽ። እንደ ምሳሌ ይሄ አሁን ያሳየሁሽ ያልተቆላ ጥሬ ነው። ያልተቆላ ጥሬ ነው። በፈለግሽው መጠን አድቅቆ ይፈጭልሻል ማለት ነው። በጣም simple ነው አሰራሩ፣ ለመግጠም አያስቸግርም። እቃው ሐዋሳ ላይ በጣም ተወዳጅ እቃ ነው። እዚህ ስንመጣ ከገና ጀምሮ ገና፣ ፋሲካ፣ ዘንድሮ አዲስ ዓመት መልቲማክ ይባላል። Original brand ነው። Quality material ይዘን ነው የሚመጣው። ልክ እንደምታየው በጣም በ quality አድቅቆ አልሞ መፍጨት የሚችል ማሽን ነው። ሌላ ስጋ መፍጫ አለው። እዚሁ የሽንኩርቱን እንትን አድርገሽ ስጋ እንደዚህ አልሞ መፍጨት ይችላል ማለት ነው።
ማለት ነው። እናቶቻችን ሴቶች በበዓል አረፍና።
በበዓል አረፋችሁ፣ ምንም መቸገር የለም። ዋጋው በጣም ርካሽ ነው። ገዝታችሁ መጠቀም ነው። ከአንድ አመት ዋስትና ጋር ከበቂ መለዋወጫ ጋር ተዘጋጅተን መጥተናል ለበዓሉ ማለት ነው።
እንቁጣጣሽ ላንተ ምንድን ነው?
እንቁጣጣሽ አዲስ ነገር መጀመሪያ ነው። በጣም ደስተኛ የምሆንበት በዓል ነው። አዲስ ነገር፣ አዲስ ተስፋ ይታየኛል።
ዘመን መለወጫም ወይም አዲስ ዓመት የሚልም እንቁጣጣሽ የሚልም ስያሜ አለው። እንግዲህ እኛ የምናከብረው የአዲስ ዓመት በዓል እንቁጣጣሽ የምትለዋ ቃል ምን ማለት ትመስላለች?
እንቁጣጣሽ ንግስት እንደነበረች በታሪክ ነው የማውቀው። ረጅም ጊዜ ቆይታ ስትመጣ በዛ ስያሜ እንዳገኘ አስባለሁ።
አመሰግናለሁ። እንኳን አደረሳችሁ ለበዓሉ የምትላቸው ሰዎች ካሉ?
እንኳን አደረሳችሁ ምለው ለመላ የኢትዮጵያ ሕዝብ እንኳን አደረሳችሁ፣ ለአዲስ ዓመት አደረሳችሁ እላለሁ። ለቤተሰቦቼ፣ ለጓደኞቼ እና ለአለቆቼ እንኳን አደረሳችሁ። ለባዲል ኪችን ሰራተኞች እንኳን አደረሳችሁ እላለሁ።
አመሰግናለሁ። መልካም ስራ፣ መልካም በዓል።
መልካም በዓል። አመሰግናለሁ።
እንግዲህ ተመልካቾቻችን፣ ቀደም ሲል እንዳጫወትኳችሁ የምንገኘው ሐዋሳ ባዛር ነው። ሁሉም እቃ ሙሉ እንደሆነ ከቤት እቃ አንስቶ መለዋወጫዎች፣ ማሽኖች፣ ሁሉም ነገር አሉ። አዲስ ዓመት ሲመጣ እንግዲህ በዓሉን ከማክበርም ባለፈ ተማሪዎች ወደ ትምህርት ቤት የሚሄዱበት ወቅት ነው። እንግዲህ ባዛሩ ደብተሮችንም ቦርሳዎችን ሁሉንም ነገር ተማሪዎች መስከረም ሲደርስ ወደ ትምህርት ቤት ይዘው የሚሄዱት ምሳ እቃዎች፣ ደብተሮች፣ ሁሉም ነገር ባዛር ውስጥ አሉ። እንደምትመለከቱት እንግዲህ ትምህርት ሲደርስ ሁላችንም ምን አይነት ደብተር ነው የምንገዛው፣ ምን አይነት ቦርሳ ነው ዘንድሮ የሚገዛልን እያሉ ተማሪዎች እንደሚጓጉ ይታወቃል። ስለዚህ ደብተሮቹም ሁሉም ነገር ባዛር ውስጥ ሙሉ ናቸው። በድጋሚ እንኳን አደረሳችሁ። ተማሪዎችም እንኳን ለ2012 የትምህርት ዘመን በሰላም አደረሳችሁ። ሐዋሳ ባዛር የመጣችሁ እንግዲህ ደብተሩን የሚያስፈልጋችሁን ነገር ወላጆች መሸመት ትችላላችሁ። በድጋሚ መልካም በዓል ይሁንላችሁ።
ይሄ 160 ብር።
160 ስንቱ ማለት ነው?
ደርዘኑ።
50 50 ገጽ።
Page ማለት ነው።
ራዲካል እንደ type ሁሉም ራዲካል ነው ያስከው።
አይ፣ ሲናር ላይን ራዲካል ይለያያል ሁሉ።
ዋጋውም እንደዛው።
እሱ 32።
በ50 ሆኖ ሲነር ላይን ዋጋው ልዩነት አለው።
አለ። በዚህ በራዲካል 190 ብር ነው። በዚህ 160 ብር። አዎ፣ በባለ 100 page አለ። እሱ ደግሞ 180 ብር ደርዘኑ።
ገበያው አሪፍ ነው።
አሪፍ ነው። በጣም አሪፍ ነው።
አመሰግናለሁ። መልካም በዓል።
ለሁላችን።
ይሄ የጥላሸት ዝገት ማስለቀቂያ የተለያዩ ነገሮች ናቸው። ምርቱም አዲስ ነው።
ገበያው እንዴት ነው? አሪፍ ነው።
ገበያው ምንም አይልም፣ አሪፍ ነው። ያው ዘንድሮ እንደውም ድባቡ አሪፍ ነው፣ ብዙ ሰውም ይስተናገዳል። ያው ብቻ እኛ የተለያዩ material ኦችም ይዘናል። More cleaning agent ኦች ናቸው። እሱም brand ኡ ራይት ይባላል። ያው አዲስ ምርት ነው እና የተለያዩ እቃዎች አሉን። አሪፍ ነው፣ ምንም አይልም።
እሺ፣ ስለዚህ በጥሩ ሁኔታ ላይ ነው እየሸጣችሁ የምትገኙት። መልካም በዓል ይሁንልህ። እንኳን አደርሳችሁ ማለት የምትፈልገው ሰው ካለ በል።
ያው እንግዲህ ለመላው ኢትዮጵያ የሰላምና የፍቅር እንዲሆንለት እመኛለሁ። ያው እንግዲህ ለቤተሰቦቼም ለጓደኞቼም እንኳን አደረሳችሁ የሚለው መልእክት እንድታደርሱልኝ እጠይቃለሁ። እሺ፣
መልካም በዓል ይሁንልህ። እንኳን አደረሰ። ስራ እንዴት ነው?
ስራ ጥሩ ነው። እንኳን አብሮ አደረሰን።
እንኳን አደረሳችሁ ማለት የምትፈልገው ሰው ካለ?
እሺ፣ በጣም አመሰግናለሁ። ለመላው ለኢትዮጵያ ሕዝብ እንኳን ለአዲሱ ዓመት አደረሳችሁ። 2012ን የፍቅር ዘመን እንዲሆን እመኛለሁ።
አመሰግናለሁ። እሺ፣ እንኳን ለ2012 የዘመን መለወጫ በዓል በሰላም አደረሰ።
እንኳን አብሮ አደረሰ።
ባዛር ነው የተገናኘ ነው። ገበያው ያለው ድባብ፣ የበዓል አቀባበሉ ምን ይመስላል?
አሪፍ ነው፣ ምንም አይልም።
ምናልባት እንቁጣጣሽ ማለት ምን ማለት ነው ላንቺ?
ያው ማለት እኔ የእግዚአብሔር መልካምነት የማይበት ነው። ምክንያቱም አንድ ቀን አልፈሽ ሌላ ቀን የምትደርሺው በእግዚአብሔር መልካምነት ነው እና የእግዚአብሔር መልካምነት ነው በቀኖች ላይ የማስተውለው።
ስለዚህ 2012ን ለመቀበል በጣም ተዘጋጅተሻላ። እንኳን አደረሳችሁ።
ያው ለልጆችና ለውድ ባለቤቴ እንኳን አደረሳችሁ።
አመሰግናለሁ። መልካም ስራ ይሁንልሽ። ስንት ነው አሁን ይሄ ቀሚስ?
ሁሉም አንድ አይነት አይደለም ዋጋው፣ ዋጋ ልዩነት አለው። ለምሳሌ እሱ 1800 ያሹ ማለት ነው። አዎ።
እስቲ አሁን ከሌሎቹ ወደድ ይላል ይሄኛው ነው።
በእነዚህ ማለት ነው። በዚህ አሁን ዋጋ ይጨምራል። ሁሉም አንድ አይነት አይደለም።
ልዩነት አላቸው ይሄና እሱ?
አዎ።
አሁን እሱ ምን ያህል ነው
ዋጋው? 2800 ብር የዚህ ማለት ነው። አዎ።
ሰው ይገዛል አሁን ለአዲስ ዓመት የባህል ልብሶችን?
ይገዛል። አዎ፣ ምንም አይልም።
እንግዲህ ጋቢማ ያለው ነጠላዎች ያለው ምናልባት ሰው ለስጦታ ምናምን ነው እነዚህ ነገሮች አሁን የሚጠቀመው፣ እንዴት ነው?
ጋቢ በብዛት ለስጦታ ነው፣ ለአባቴ ነው ምናምን ያለ የሚገዛ ሰው አለ። እንደዛ ሆኑ ደግሞ ለራሱ የሚገዛ ሰው አለ።
ገበያው ታዲያ አሪፍ ነው?
አሪፍ ነው፣ ሰው ይጠቀማል። ይሄን ያህል ባይባልም በየቀናት የሚመጣው ገበያ አንድ አይነት አይደለም። አንድ ቀን ብዙ ሰው፣ አንድ ቀን ትንሽ ሰው፣ እንደዛ ነው።
ለምን አንቺ እንደዚህ ደርድረሽ በአንዱ ሳታሸበርቂ?
አይ ይቅር፣ ነጋዴ ስለሆንኩ ነው።
አዲስ ዓመት አይደል? አዲስ ዓመት ሲደርስ እንግዲህ የበዓል ልብሳችንን ለብሰን ያው ገበያ ውስጥ ነው እንደዚህና እንደዛ ቢሆን ደግሞ ያምራል ብዬ ነው። ስለዚህ ምናልባት ለ2012 ዘመን መለወጫ ስላደረሰን እንኳን አደረሳችሁ ማለት የምትፈልጊው ሰው ካለ?
ስጀምር ለቤተሰቦቼ እንኳን አደረሳችሁ፣ ሲቀጥል ደግሞ ለኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ ለአዲስ ዓመት ማለት ነው እላለሁ።
እሺ፣ የቱን ወደድሽው አንቺ? ይሄ ግን ከዚህ ጋር አይሿ ከዚህ color ጋር
ይሄ ለበዓል ብቻ ነው ለአደይ አበባ ጠብቄ ላደርገው።
አዎ፣ ምን ችግር አለው? ታስቀምጪው ትደግሚዋለሽ። ይሄ ዋጋ ሰሞኑን እስከ 150 ብር የሸጥኩት ነበር።
ስንት ነው ዋጋውስ?
አሁን ግን ሐዋሳ እንጠቃቀም በሚል 100 ብር ከስር ነኝ ቢሆን ልጥቀማቸው።
ይሄስ ሁለት አይነት color የለውም?
ይህም ሁለት አይነት color ነው ያለው። እንዲህ በእንደዚህ ጥቁር አለው፣ ግን magic እንዳትዪ የእንደዚህ ጥቁር አለው፣ የእንደዚህ ደግሞ በሁለት አይነት ልብስ መልበስ እንችላለን ማለት ነው።
እሺ፣ ስለዚህ ዋጋውን አስተካክልልኝና ለበዓል እኔም አንድ ቦርሳ ልግዛ።
በቃ 150 ብር ነበር፣ 100 ብር ውሰጂ። 50 ብር እኔ ቢያንስ እኔ ልቀጣልሽ።
አስተያየት ተደርጎልኝ።
አስተያየት ተደርጎልሽ ማለት ነው።
በዓሉ እንዴት ነው ግን ገበያው?
ደስ ይላል።
ቆንጆ ነው።
እንደ ድሮ ባይሆንም አሪፍ ነው፣ ደስ ይላል።
አሪፍ ነው።
አዎ።
ሸጠሃል። ለነገሩ ጨርሰሃል።
እና የህፃናት ቲሸርትም አለ እዚህ ጋር፣ የኛ ሀገር garment ነው፣ እዚሁ የሚመረት ነው፣ የሀገራችን ምርት ነው። 50 50 ብር በጣም እስከ ቁምጣ ቢበዛ 100 ብር ነው። በጣም ርካሽ ነው።
እንግዲህ የዘመን መለወጫ በዓል ላይ ነው ያለነው። ሁለት ስም ነው ያለው ይሄ በዓላችን፣ ዘመን መለወጫ ወይም አዲስ ዓመት፣ ሌላ ደግሞ እንቁጣጣሽ እንለዋለን። እንቁጣጣሽ ምን ማለት ነው?
እንቁጣጣሽ ማለት እንቁ ጣጣሽ።
ምን ከምን የመጣ ስም ይመስልሃል ስያሜው?
ስያሜውን በውል ባላውቀው እንቁ ማለት እንዲህ እንቁ ውድ ነገር ነው እና ጣጣ አለው። እንቁ ጣጣ እንቁ ለጣጣሽ ማለት ከሚል የመጣ ነው።
ለጣጣሽ። ከሚለው አይ አንተ ጥሩ መተህልኛል። መልሱን ባልነግርህም የቤት ስራ ይሁንና አንተ ጋም ምን ማለት ነው እንቁጣጣሽ የሚለውም በዚህ ዓመት ጠይቀህ
ጠይቄ ለ next ተዘጋጀልሻለሁ።
እሺ፣ I think የቱን ልውሰድ?
በቃ እኔ እንመርጬልሻለሁ። የአንቺ ምርጥ የቱ እንደሆነ ይሄንን ትፈልጊ ይሄን ከፈለግሽ አይረግፍም።
ይሄ አይረግፍም? በጥቁሩ ለመጠቀም
ጥቁር ቀሚስም ካለሽ እንዲህ እንዲህ እያደረግሽ ትወጫለሽ ማለት ነው። ይሄን አሁን ይሄንን ሰለብሽ ደግሞ እንዲህ ትገለብጪዋለሽ። በአንድ ድንጋይ ሁለት ወፍ የሚባለው ነገር።
ስለዚህ አንዱን ልግዛ።
አንዱን ልግዛ።
ምናልባት ከመሄዴ በፊት እንኳን አደረሳችሁ ማለት የምትፈልገው ካለ ለአዲስ ዓመት እንሰነባበት።
በአጠቃላይ የኢትዮጵያውያን ሕዝብ እንኳን አደረሳችሁ ማለት ፈልጋለሁ እና የተቸገሩ ወገኖቻችንን check ማድረግ አለብን። ይህ ፈጣሪ የሚወደው ነገር ስለሆነ ይህንን እናደርግላለን። አመሰግናለሁ።
ስለዚህ ብቻችንን አናክብር ነው።
አዎ፣ ለቤተሰቦቼ ለጓደኞቼ በዚህ አጋጣሚ እንኳን አደረሳችሁ ማለት ፈልጋለሁ።
አመሰግናለሁ። ጥሩ መልእክት ነው ያስተላለፍክልን። በዓሉን ብቻችንን ከማክበር ይልቅ ወዳጅ ዘመዶቻችንን እየጠየቅን የተቸገሩትንም እያሰብን እንዲሁ ከኛ ባለፈ ለሌሎች በመትረፍ የይቅርታ ዓመታችን ነው ብለን እንደ ማርሲል ቲቪ ደግሞ ተነስተናል። ለብዙዎች ይቅርታ እያደረግን በደልን ሳንቆጥር በምህረት አዲሱን ዓመት እንድንቀላቀል መልእክቴን አስተላልፋለሁ። እንግዲህ ቀደም ሲል እንደነገርኳችሁ ሐዋሳ ባዛር ነው የምንገኘው። እኔም ለበዓሉ እንዲሆነኝ እንደዚህ ሲደረግ ቢጫ ነው ስላለኝ በቢጫው አድርጌ ለአደይ አበባዬ match አድርጌ በዓሉን አከብራለሁ። እናንተም እዚህ እየመጣችሁ እየተገበያያችሁ በዓሉ የሰላም፣ የጤና፣ የምህረትና የይቅርታ ዓመት ደግሞ እንዲሆንላችሁ እመኛለሁ። መልካም በዓል ለሁላችሁ። ማርሲል ቲቪ ወንጌል ይለውጣል።
ዘመን መጣ መጣ የክብር ወራት ኢየሱስ በኔ ላይ ያሸብርቅበት።
ስንት ነው ዋጋው?
7500 ብር።
7500።
አዎ።
አልተወደደም?
አይ አልተወደደም። ያ ከዛ ይቀንሳል።
መጨረሻ ምሽት
መጨረሻ 6500 ብር ነው የሚሸጠው።
6500።
ያው
እንዴት ነው አሁን ገበያው ዛሬ ውድ ነው?
ዘንድሮ ውድም አይደለም እርካሽም አይደለም፣ መካከለኛ ነው። አዎ።
አሁን ገበያው አሪፍ ነው፣ ሰው እየገዛ ነው በእንዲህ አይነት ዋጋ።
አዎ።
ቀደም ስላለ አሁን ጥሩ ዋጋ ነው ማለት ነው። ይሄን ብቻ ነው ያስከው? ሸጠሃል ከዚህ በፊት?
ጨርሻለሁ። አዎ፣ አይደለም መለስተኞችም አለ ትላልቆችም አለ። ያው ጨርሻለሁ። መለስተኛም ሽጫለሁ።
አነስ አነስ ያሉትን ስንት ሸጥክ እስቲ?
ሽጫለሁ በ2000 ምናምን፣ ያው 1800፣ 2005።
ሰው በመጠኑ የሚችለውን ያህል እያየ መግዛት ይችላል። ስለዚህ 6000 ስትለን መፍራት የለብንማ።
አዎ የለም፣ ያው ይሄ ይችላል፣ ትችላላችሁ።
መልካም በዓል ይሁንልህ። እኔና እስቲ አነስ ያለ ደግሞ ለእኛ የምትበቃንን እንፈልግ። መልካም በዓል ይሁንልህ።
እሺ መልካም አብረ በዓል ይሁን። አመሰግናለሁ።
አንድ ብቻ ይሄን ይዘን የመጣውስ ሌላ ሸጠሃል?
ሌላም ይቻላል። ሌላ 12,000 ጥሩ ወፈን አለ 12፣ ዘንድሮ ደግሞ 18 17 ነው። አሁን በጣም ይሄ አዎ በጣም በጣም
ቀንሷል። ከብት በጣም ቀንሷል። በግ ፍየል ላይ ደግሞ ጭማሪ አይተናል።
የለም ጭማሪ የለም። ዘንድሮ 5000 ፍየል አሁን 3500 3000 ብር ነው አዎ በጣም።
እየተሸጠ ያለው። ስለዚህ ገበያው ላይ ቅናሽ አለ። ጥሩ ነው። ሰው እየገዛ ነው ማለት ነው ቅናሽ ስላለ።
በጣም በጣም።
ታዲያ በዓሉ እንዴት ይመስላል? እንግዲህ 2 ቀን ነው 3 ቀን ነው የቀረንና ዝግጅቱ ምናምን እንዴት ነው?
ዝግጅቱ በጣም ምርጥ ነው። ዶሮም ገዝቻለሁ፣ እንቁላልም ገዝቻለሁ፣ ቅቤም ገዝቻለሁ። ሁሉም ነገር በፈታ በሙሉ ሶፋም ገዝቼ ሁሉም ነገር
ሙሉ ነው በዓሉ። አሪፍ ነው። እንግዲህ አዲስ ዓመት ሲሆን ቤት ሰው የቤት እቃ ይቀይራል፣ የሚበላውን ሁሉንም ያዘጋጃል። ስለዚህ አንተ ሞላ ሞላ አድርገህ ነው የተዘጋጀው።
ሁሉም ሙሉ ነው።
በጣም ጥሩ ነው። እንግዲህ በዓሉ የሰላም የጤና እንዲሆንላችሁ እመኛለሁ። ገበያውን እንዴት አገኘው አንተ?
አዎ ገበያው የሚገርም ነው። እንደው ከሰዎቹ ንግግር አንጻር ከአምናው የዘንድሮ የሚሻል ነው የሚመስለው። አዎ ረክሷል እያሉ ነው።
ስታግዘኝ ነበር እንግዲህ በጎቹን ብድግ እያረክ ምናምን ስቡ ጥሩ ነው ይሄኛው የሚለውን ስትረዳኝ ነበር። ስለዚህ አሪፍ በጎች ነው ያየነው፣ ዋጋውም ጥሩ ነው እያልከኝ ነው።
አዎ የዘንድሮ ይሻላል እንዳሉን ካሉን አንጻር የዘንድሮ ይሻላል። የገቡትን በጎች ያው ያየናቸው አሪፍ አሪፍ በጎች ናቸው። አዎ ይሄን ያህል እንትን ያለ አይደለም።
ባይሆን እኔ ከብት በጣም እንደተወደደ ምናምን ነበር የሰማሁት። ከዋጋው አንጻር ግን ስሰማ ጥሩ ነው ያለው፣ በተለይ የከብቱ።
ልክ ነው ሲነጻጸር ነው እንጂማ ከድሮ አንጻር አሁን በጣም ውድ ነው። ከድሮ ካለው ከአምና ወደ ከአምናው ምናምን ተብሎ ሲነጻጸር አሁን ያለው ነገር ደህና ይመስላል። ምክንያቱም ያው ከዚህ ከኛ ገዝቶ ወደ አዲስ አበባ ይዘው እየሄዱ ነው። ልክ ነው።
ስለዚህ ሐዋሳ ላይ ከዛ ይልቅ የተሻለ ነገር እንዳለ ነው የተመለከትነው። ምክንያቱም ነጋዴዎች እዚህ ካሉት ገዝተው ወደ አዲስ አበባ ለመጫን እየተዘጋጁ ነው ያሉት የበዓል ሽያጭን እዛ ለማድረግ።
ከብቶቹም ብዙ አልተደራደርንም እንጂ እኛ በደንብ እየመረጥን ዋጋ ብንደራደር በተሻለ ዋጋ ከብት ይዘን መሄድ እንችላለን። ዛሬ
እውነት ነው። በጣም በቅናሽ ዋጋ ይዘን መሄድ እንችል ነበር።
ዘመን መጣ መጣ የክብር ወራት፣ ኢየሱስ በኔ ላይ ያሸብርቅበት።
ተመልካቾቻችን፣ ቀደም ሲል ከሐዋሳ ባዛር የጀመርነው የገበያ ቅኝታችን እዚህ የሐዋሳ የከብት ሽያጭ ቦታ ላይ መተን ነው እየጨረስን የምንገኘው። ከዛ ጀምሮ ያለውን ድባብ፣ ገበያው ምን ይመስላል፣ ሰዎችስ ለበዓሉ በምን አይነት መልኩ እየተዘጋጁ ነው የሚለውን እያየን ነበር። እኔም ቅድም እንዳስቃኘኋችሁ ባዛር ላይ ለአዲስ ዓመት የሚሆነኝን ቢጫ እንግዲህ ከአደይ አበባ ጋር match ለማድረግ ቦርሳም ገዝቻለሁ። እዚህ ጋር ደግሞ የከብቱንም ገበያ ወደ እናንተ አድርሰናል። በጉም ሰው እንደየአቅሙ አነስ ያለውንም መግዛት ይችላል። ከ1500 ብር ጀምሮ ከፍ እስካለው እስከ 5000 እስከ 6000 ብር በግና ፍየሎች አሉ። ከብት ደግሞ ወይፈን አሪፍ የሚባል እንግዲህ 11,000 ብር፣ 10,000 ብር እየተሸጠ ነው። ትልልቅ ከብቶች ደግሞ እንዲሁ በ15 እንደዛ እየተሸጡ ነው። ከነጋዴዎቹ እንደሰማ ነው ያለው እንግዲህ ሁኔታ ይሄንን ይመስላል። ሰው በዓሉን በሰላም በደስታ ከቤተሰብ ጋር ደስ ብሎት እንዲያከብር ምኞታችን ነው። መልእክቴን ለማስተላለፍ ያክል በዓሉን ስናከብር ብቻችንን ሳይሆን የተቸገሩትን እያሰብን፣ ሌሎቹን እየጠየቅን፣ ኢትዮጵያዊነታችንን ጠብቀን፣ አንድነታችንን አስጠብቀን የሰላም የጤናና የምህረትና የይቅርታ በዓል እንዲሆንላችሁ እመኛለሁ። መልካም በዓል።
ዘመን መጣ መጣ የክብር ወራት፣ ኢየሱስ በኔ ላይ ያሸብርቅበት።